بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، بإذن الله تعالى ትምህርታችንን የጀመርነውን ስለ ሐጅ አሕካም እንቀጥላለን። تنقسم شروط الحج إلى ثلاثة أقسام። የሐጅ መስፈርቶች ለሶስት ይከፈላሉ። ምክንያቱም ሐጅ ግዴታ እንዲሆን፣ ሐጅ ተቀባይነት እንዲኖረው፣ እንደዚህ ደግሞ ሐጀተል ኢስላም አብቃቂነት እንዲኖረው የራሱ መስፈርት አለው። አሁን እዚህ ጋር ሐጅ ላይ የምንጠቅሰው መስፈርትን በተመለከተ ሶስት ነገር ነው የሚጠቀሰው። አንደኛው ሸርጥ ውጁብ አለ፣ ሁለተኛ ሸርጥ ሲሓ አለ፣ ሶስተኛ ሸርጥ ኢጅዛ አለ። ያ ወረቀት ይዛቸዋል፣ እሱም ላይ ተጠቅሷል። ግን ምንድን ነው የሚፈለጉ ከነዚህ ቃላቶች? ሸርጥ ውጁብ ማለት አንድ ሰው ሐጅ ግዴታ እንዲሆንበት መሟላት ያለበት መስፈርት ነው። እነዚህ መስፈርቶች በሚሟሉበት ጊዜ ብቻ ነው ሐጁ በስለ ግዴታ የሚሆኑ ማለት ነው። ይሄ ሐጅ ሸርጥ ውጁብ ይባላል። ያኒ ሸርጥ ራሱ ከመሰረቱ ሐጁ ግዴታ እንዲሆን መሟላት ያለባቸው መስፈርቶች ናቸው። ሁለተኛው ሸርጥ ሲሓ ነው። ይሄ ደግሞ ማለት ምንድነው? ሐጁ ተቀባይነት እንዲኖረው ማሟላት ያለበት መስፈርት ነው። ሰውየው ላይ ሐጅ ግዴታም ሊሆንም ይችላል ላይሆንም ይችላል። ነገር ግን ይሄን ሐጅ በሚያደርግበት ጊዜ ሐጁ ተቀባይነት አለው ወላ የለውም? ምንድነው መሟላት ያለበት ሐጁ ተቀባይነት እንዲኖረው? ልዩነቱ ግልጽ ይሆንላችሁ እዚህ ጋር ልዩነት ስላለው፣ የመጀመሪያው ከመሰረቱ ሐጁ ግዴታ ሆኖበታል ወይ? ይሄ መጀመሪያው ነው፣ ሸርጥ ውጁብ ነው። ሁለተኛው ምንድነው? ሸርጡ ሲሓ ማለት ምንድነው? ሐጁ ተቀባይነት እንዲኖረው አላህ ዘንድ መሟላት ያለበት መስፈርት ነው። ያ ሐጅ በሰውየው ላይ ግዴታ ሊሆንም ላይሆንም ይችላል። ግን እንደ ዒባዳ ተቀባይነት አለው የለውም የሚለው ይሄ ሸርጥ ሲሓ ይባላል። ሶስተኛው ሸርጥ ኢጅዛእ ነው። ሸርጥ ኢጅዛእ ማለት ምንድነው? እንደሚታወቀው በአንድ ሰው ላይ ሐጅ ግዴታ የሚሆነው በእድሜው አንዴ ብቻ ነው። በእድሜው አንዴ ብቻ ነው። ዑለሞች ፉቃሃዎች ምን ይሉታል? ይህን ስያሜውን ሐጀቱል ኢስላም ይሉታል። ሐጀቱል ኢስላም ይሉታል። አንድ ሰው ሐጀቱል ኢስላምን እንዲያብቃቃለት ያንን ሐጅ አድርጎ ማን ነው ይሄ ሰውዬ ሐጀቱል ኢስላምን አድርጓል፣ ካሁን በኋላ ከሱ ሌላ ሐጅ አይጠበቅም የሚባልበት መስፈርት ነው። ይሄ ደግሞ ይሄ ማለት ምንድነው? የበለጠ ደግሞ ለማብራራት አንድ ሰው ሐጅ አድርጎ ሐጁ ተቀባይነት ሊኖረው ይችላል። ነገር ግን ሐጀተል ኢስላምን ላያብቃቃው ይችላል። ነበሩ ይህንን ሐጁ እንደ ዒባዳ ተቀባይነት ሊያገኝ ይችላል። ነገር ግን ሐጀተል ኢስላምን ላያብቃቃው ይችላል። አሁን ይህንን ነው መጀመሪያ የምናየው። የመጀመሪያው አልቂስሙ አልአወል ለሶስት ይከፈላል ብለናል። ሽሩጥ ውጁብን ወሲሐትን ወኢጅዛእ። አሁን እንዳብራራ ነው ሽሩጡ ሲሐ ሽሩጥ ውጁብ ማለት ምንድነው? ሐጅ ዋጅብ እንዲሆን ማለት ነው። ሐጅ ራሱ ዋጅብ እንዲሆን መስፈርት ነው። እንደዚሁ ደግሞ ወሲሐ ሐጁ ተቀባይነት እንዲኖረው መስፈርት ነው። ወኢጅዛ እንደዚሁ ደግሞ ሐጀተል ኢስላምን እንዲያብቃቃው መሟላት ያለበት መስፈርት ነው። እነዚህ መስፈርቶች ሁለት ናቸው። አልኢስላም ወልዐቅል ነው። ያኒ ሰውየው ሙስሊም መሆን አለበት። እንደዚሁ ደግሞ አእምሮ ጤነኛ መሆን አለበት። አሁን እያንዳንዱን እናያለን ኢንሻአላህ። ለምሳሌ ሽሩጥ አልውጁብ ስንል አንድ ሰው ሐጅ ዋጅብ እንዲሆንበት ሙስሊም መሆን አለበት ማለት ነው። እስልምና ሸርጥ ነው ካለን ይሄ ዒባዳ በሱ ላይ ዋጅብ እንዲሆንበት ሙስሊም መሆን አለበት ማለት ነው። ይሄ ነው መስፈርት ማለት። ጠይብ ካፊር እስከሆነ አንድ ሰው ሙስሊም ካልሆነ ሐጅ ዋጅብ አይደለም በሱ ላይ፣ በዛ ኩፍር ባለበት ወቅት ላይ፣ ካፊር በሆነበት ወቅት ላይ በሱ ላይ ሐጁ ግዴታ አይደለም ማለት ነው። ይዘው ምን መሆን አለበት? ሙስሊም መሆን አለበት። ይሄ ሸርጥ ውጁብ ሐጁ ግዴታ እንዲሆን ማለት ነው። አላህ ስብሓነሁ ወተዓላ እንዳለው ወማ መነዐሁም أن يقبل منهم نفقاتهم إلا أنهم كفروا بالله وبرسوله። ያኒ የእነሱን ምጽዋት የሚከፍሉትን፣ ለሰው የሚረዱትን፣ የሚሰጡትን ሰደቃቸውን አላህ ዘንድ ከመቀበል የከለከላቸው በአላህና በመልእክተኛው በአለማመናቸው ምክንያት ነው። ይህ ማለት ምንድን ነው? አንድ ሰው ለምሳሌ ሰደቃ ሲያወጣ ካፊር ከሆነ፣ የሰውዬ ሰደቃ ያወጣው ካፊር ከሆነ አላህ ተቀባይነት የለውም ብሏል። وما منعهم أن تقبل منهم نفقاتهم إلا أنهم كفروا بالله وبرسوله። እንግዲህ ሰው እየረዳ ነው፣ ልብ በሉ። ይሄ ካፊር ምስኪን እየረዳ ነው። ይህም ግን ካፊር በመሆኑ ምክንያት አላህ ስብሓነሁ ወተዓላ ስራውን ተቀባይነት አሳጣው። ومن باب أولى በበለጠ ሁኔታ ደግሞ አንድ ሰው ሰው ሳይረዳ ለግሉ ብቻ የሚሰራውን ዒባዳ ካፊር በመሆኑ ምክንያት አለመቀበሉ አላህ የበለጠ ነው ማለት ነው። ማለት አንድ ሰው ድሃ በሚረዳበት ጊዜ ማን ነው ይጠቀም ያለው? ራሱ በመስራቱ አላህ ዘንድ አጅር ያገኛል፣ ሙስሊም ከሆነ ለምሳሌ። እንደዚሁ ደግሞ ሌላንም አካል ጠቅሟል። ራሱን ብቻ ሳይሆን የሚጠቀመው ሌላንም አካል ጠቅሟል። ይህም ሆኖ ግን ከራሱም አልፎ ሌላውንም አካል እየጠቀመ አላህ ዘንድ ተቀባይነት የለውም። ለምን? ካፊር ስለሆነ ማለት ነው። طيب፣ አንድ ሰው ሐጅ ሲሰራ ሰውን ነው የሚጠቅመው ወላ ነፍሱን? ነፍሱን ብቻ ነው። ሐጅ ስለሰራ የሚጠቀመ ሌላ አካል የለም። ልክ ሰደቃ እንደሚሰጥ ማለት ነው። የሚጠቀመው ራሱ ብቻ ነው። ኢዘን ራሱ በተለይ የሚጠቀም ከሆነ አላህ አይቀበለውም ካፊር እስከሆነ ድረስ። ምክንያቱም ሰውን ያ ካፊር ሰውን እየረዳ፣ ምስኪንን እየረዳ አላህ አልቀበልህም እያለው ነው ያለው ካፊር በመሆኑ ምክንያት። እንደዚሁ ደግሞ አንድ ሰው ለራሱ ብቻ ዒባዳ፣ አላህ ዘንድ አጅር የሚያገኝበትን ዒባዳ ለራሱ ብቻ እየሰራ አላህ ሊቀበለው አይችልም ካፊር እስከሆነ ድረስ ማለት ነው። ኢዘን የመጀመሪያው መስፈርት شرط الوجوب የሚባለው ምንድነው? ሙስሊም መሆን አለበት ማለት ነው። ሁለተኛው ሸርጡ ደግሞ شرط صحة ነው። እስልምና እንደዚሁ ይሄ ዒባዳ ተቀባይነት እንዲኖረው ሙስሊም መሆን አለበት ይሄ ሰው። የቅድሙ ግዴታ እንዲሆንበት ነው። እንደዚሁ ደግሞ አሁን ተቀባይነት እንዲያገኝ አላህ ዘንድ ሙስሊም መሆን አለበት። አሁን አንዳንድ ነገር ፉቃሃዎች ሲጠቅሱ እንዴት ይሄ ሊሆን ይችላል ብለን ልናስብ እንችላለን። ለምሳሌ ካፊር ሄዶ ሐጅ ሊያደርግ ይችላል ማለት ነው የሚል ጥያቄ ሊነሳ ይችላል። በእውነቱ ተጨባጩን ስናየው እኛ አሁን ባለንበት ጊዜ የሚፈጠር ነገር ነው። በተለይ የኛ ሀገር ሰው እንዴት ብትሉኝ፣ አሁን እንደምታውቁት ወደ ሰዎች በፊት ወደ ሱዑዲያ በሚሄዱበት ጊዜ የኮንትራት ስራ አልነበረም። ሁሉም በሐጅና በዑምራ ሂዶ ነው የሚሰራው እዛ ነበሩ። በሐጅና በዑምራ ነው የሚሰራው እንጂ ኮንትራት አልነበረም። طيب፣ በዚህ ጊዜ እነዚህ ክርስቲያኖች ሂደው፣ ካፊሮቹ ሂደው እዛ መስራት ሲፈልጉ እንደ ሙስሊም ሆኖ ነው የሚሄዱት። ስማቸው ሙስሊም ነው፣ ሃይማኖታቸው ሙስሊም ነው። እንደዚህ ብለው ሙስሊም ነን ብለው ነው የሚሄዱት። ይሄዳሉ፣ ስራ ይጀምራሉ። በተለይ ሴቶቹ ስራ ይጀምራሉ። ከዛ በኋላ አሰሪዎቹ የሚያውቁት ሙስሊምነታቸውን ነው። ስማቸው ፋጥማ፣ መርየም አው ምናምን ነው። ሙስሊም ነን ብለው ነው የሚገቡት። ፓስፖርታቸውን ቢታይ የሙስሊም ነው። ሙስሊምነታቸውን ስለሚያምኑ ሰዎቹ ሐጅና ዑምራ ሲሄዱ ይዘዋቸው አብሯቸው ይሄዳሉ። ልብ በሉ፣ ሐጅና ዑምራ ሲሄዱ አብሯቸው ይዘዋቸው ይሄዳሉ። ከእነሱ ጋር ሁሉን ነገር ሰርቶ ይመጣሉ። አሁን የነዚህ ልጆች ማለት ነው ሐጅ ተቀባይነት አለው? ሴቶች ተቀባይነት የለውም። ለምን ከተባለ ሐታ ቢነይቱም ራሱ ማለት ነው ካልነየቱ ከመሰረቱ ተቀባይነት የለውም። ልብ አላችሁ? ሰው ሊያደርግ ይችላል፣ ሐጅም ዑምራም ሌላም ዒባዳ ሊሰራ ይችላል በተለያየ ምክንያት። ነገር ግን ሙስሊም ካልሆነ ተቀባይነት ያጣል ማለት ነው። ኢዘን አንድ ሰው ሐጁ ተቀባይነት እንዲያገኝ ሙስሊም መሆን አለበት ማለት ነው። ሌላው ደግሞ ምንድን ነው? ሌላው መስፈርት ማለት ነው ኢጅዛእ ነው። ኢጅዛእ ማለት አንድ ሰው ኩፍር ላይ ያለ ሙስሊም ሳይሆን ሐጅም ቢያደርግ ከመሰረቱ ሐጁ ተቀባይነት ስለሌለው ሐጀተል ኢስላምንም አያብቃቃውም። ይህ ማለት ነው ሶስት መስፈርት። ለምሳሌ እስልምና ለሶስት ነገር መስፈርት ነው ሲባል ለግዴታነት፣ ግዴታ ለመሆኑ፣ ሁለተኛ እንደዚሁ ደግሞ ሐጁ ትክክል ለመሆኑ፣ ሶስተኛ ሐጀተል ኢስላምን ለማብቃቃቱ ነው። طيب፣ ሁለተኛው ዐቅል ነው።
አእምሮ ጤነኛ መሆን አለበት፣ እብድ መሆን የለበትም ማለት ነው። አእምሮ ጤነኛ ያልሆነ ሰው አንደኛ ሐጁ በእሱ ላይ ግዴታ አይደለም ከመሰረቱ። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ሩፊዐ አልቀለሙ ዐን ሰላስ ካሉ በኋላ ወዐን ናኢሚ ሐታ የስተይቂዝ ወዐን ሰቢይ ሐታ የሕተሊም ወዐን ልመጅኑን ሐታ የዕቂል። ነቢያችን ሰለላሁ ዐለይሂ ወሰለም በሶስት የሰዎች አይነት ላይ መርፉዕ ቀለም ነው አሉ። ሶስት ሰዎችን ወይም ደግሞ የሸሪዓ ተካሊፍ ግዴታዎች አይመለከታቸውም ማለት ነው። ማናቸው እነዛ? አንድ ሰው በተኛበት ሰዓት ተኝቶ እያለ የሚሰራው ነገር ሐታ ወንጀልም መጥፎም ነገር ቢሆን አላህ አይጠይቀውም። በዛ ሙከለፍ አይደለም፣ በአቅሉ አይደለም ያለውና ሰውየው። ሁለተኛ ልጅ ካልደረሰ፣ ለአቅመ አዳም ካልደረሰ የሚሰራው ነገር ሁሉ አንደኛ ወንጀል ቢሰራ በወንጀሉ አይቀጣም። እንደዚሁ ደግሞ ግዴታ የሆነ ነገር ቢተው በዛም አይቀጣም፣ ሙከለፍ ስላልሆነ። ጠይብ፣ ሶስተኛ ምንድነው? ዓቂል ማለት ምንድነው? አቅሉ እንደዚሁ ደግሞ እብድ የሆነ ሰው በዛ ሰዓት የሚሰራው ነገር ሁሉ አላህ ዘንድ አያስቀጣው። ሰላት አይሰግድም። ለምሳሌ እብድ ግዴታ ነው ሰላት፣ ግን እሱ አቅል ስለሌለው አላህ አይቀጣውም። የሆነ መጥፎ ነገር ለምሳሌ ዝሙት ቢሰራ፣ ኸምር ቢጠጣ ለምሳሌ እብድ አላህ ፊት አይጠየቅም። ምክንያቱም ሙከለፍ አይደለማ። ኢዘን ይህ ስለሆነ የሸሪዓ ግዴታ አይመለከተውም ማለት ነው። አንደኛ ይሄ ነው። ሁለተኛ እብድ ለምሳሌ ቤተሰብ አንዳንዴ ይፈጠራል ይሄ ነገር። ቤተሰብ ዑምራም ሐጅም ሊወስደው ይችላል አብሮት ከቤተሰብ ጋር። ለምሳሌ ቤት የሚያስቀምጡት ሰው ከሌለ እዛ ለብቻው ከሚቀመጥ ብለው ሐጅ ሲያደርጉ ይዘውት ሊሄዱ ይችላሉ። ዑምራ ሲያደርጉ ይዘውት ሊሄዱ ይችላሉ። ጠይብ፣ የሱ ሐጅ ተቀባይነት አለው የለውም? ለምንድን ነው የሌለው? አስሉ ንያ የለውም። እብድ ማንኛውም ዒባዳ ተቀባይነት እንዲያገኝ ንያ መኖር አለበት። ንያ የለውም ከመሰረቱ። ጠይብ፣ ለምሳሌ ቤተሰቦች ቢነዩትለትስ? ይሄ የተወሰነ ኺላፍ አለው። ግን ትክክለኛው እብድ በማንኛውም ሁኔታ ሐጁ ተቀባይነት የለውም። እንደዚህ ደግሞ ሐጁ ተቀባይነት ከሌለው ደግሞ ሐታ ሐጅን ቢሰራ ሐጀተል ኢስላምን ስለማያብቃቃው ሸርጠል ኢጅዛእ ነው ማለት ነው። ይህ የተፈለገው እንግዲህ አልኢስላም ወልዐቅል የውጁብ ሸርጥ ውጁብ እንደዚሁ ሲሐና ኢጅዛእ ማለት ማብራሪያው ይሄን ይመስላል። ኢዘን አንድ ሰው ሙስሊም ካልሆነ ሐጅ በሱ ላይ ግዴታ አይደለም። ሐጅን ቢሰራ ተቀባይነት የለውም። ሐጀተል ኢስላምንም አያብቃቃው። እንደዚሁ አንድ ሰው እብድ ከሆነ ሐጅ በሱ ላይ ግዴታ አይደለም። እንደዚሁ ሐጁን ቢሰራ ሐጁ ተቀባይነት የለውም። ሐጀተል ኢስላምንም አያብቃቃውም ቢሰራ ራሱ ሐጁ ከመሰረቱ ተቀባይነት ስለሌለው ማለት ነው። ጠይብ፣ ይህንን ካለም በኋላ ያው ከካፊር ሐጅ ተቀባይነት የለውም ማለት ነው። አንዳንድ ምን ይፈጠራል? ካፊር የሆነ ሰው ወይም ደግሞ ሙስሊም ነበር አንድ ሰው ሙስሊም እያለ ማለት ነው ሐጅ ያደርጋል። ከዛ ሙርተድ ይሆናል፣ ከእስልምና ይወጣል። ከዛ በሌላ ጊዜ ደግሞ አላህ አለለትና ተውባ አድርጎ ወደ እስልምና ይመለሳል። አሁን እዚህ ጋር የሚነሳ አንድ መስአላ አለ። እሱ ምንድነው? ይሄ ሰውዬ በእስልምና ላይ ያለው ሲሰራው የነበረው የሰራው ሐጅ ተቀባይነት አለው ወላ እንደ አዲስ ማድረግ አለበት? መስአላውን ልብ በሉት። አንድ ሰው ሐጅ ያደረገው መስፈርቱን አሟልቶ ነው፣ ሐጀተል ኢስላምን አድርጓል ሙስሊም እያለ። ከዛ ሙርተድ ሆነ፣ ከፈረ። ከዛ ተመልሶ ተውባ አድርጎ ወደ እስልምና ተመለሰ። እንደሚታወቀው ኩፍርና ሽርክ ስራ እንደሚያበላሽ ሁላችን የምናውቀው ነገር ነው። ስራን ያበላሻል። የዚህ ሰውዬ ስራ ተበላሸ ሲከፈር። ጠይብ፣ ግን ወደ እስልምና ተመለሰ መልሶ። በዚህ ጊዜ ያለፈው ሐጅ ተቀባይነት አለው ወይስ እንደተበላሸ ነው? ትክክለኛው የዚህ ሰውዬ ሐጅ ተቀባይነት አለው። አላህ ስብሓነሁ ወተዓላ እንዳለው ومن يرتدد منكم عن دينه فيمت وهو كافر فأولئك حبطت أعمالهم في الدنيا والآخرة وأولئك أصحاب النار هم فيها خالدون። ومن يرتدد منكم عن دينه فيمت وهو كافر። ከእናንተ መካከል አንድ ሰው ከእስልምና የወጣ ወይም የተቀለበሰ ከእስልምና የወጣ ሰው ማለት ነው። ከዛም የሞተ ካፊር ሆኖ ግን የሞተ በሚሞትበት ጊዜ በኩፍር ላይ ሆኖ ከሞተ በዚህ ጊዜ ስራው ይበላሻል ነው። አላህ ስብሓነሁ ወተዓላ ስራው እንዲበላሽ መስፈርት አስቀመጠ። እሱ ምንድነው? ሰውየው ፈየሙት ወሁወ ካፊር፣ ካፊር ሆኖ ከሞተ ነው። ጠይብ ይሄ ሰውዬስ ወደ እስልምና ተመልሶ ከዚህ የምንረዳው ነው ከቁርአኑ አያት ከክፍርና ወጥቶ ወደ እስልምና እስከተመለሰ ይሄ ግን ስራው አይበላሽም ማለት ነው። ومن يرتد منكم عن دينه فيمت وهو كافر وهو كافر ካፊር እያለ ከሞተ ነው እንጂ ግን ወደ እስልምና ከተመለሰ ይሄ ሐጁ ተቀባይነት ይኖረዋል ማለት ነው ኢንሻአላህ። ሁለተኛው መስፈርት القسم الثاني شروط وجوب وإجزاء فقط። ቅድም ለሶስት ነገር መስፈርት ነው الإسلام والعقل ብለን ነበር። ሁለተኛው ደግሞ ለግዴታና ለሐጀተል ኢስላምን ለማብቃቃት ሁለት መስፈርቶች አሉ። እነዚህ መስፈርቶች ምን ሲሆን ነው መሟላት የሚችለው? አንድ ሰው ባሊግና ሑር ሲሆን ነው። ያኒ አልቡሉግ ወልሑርያ። አልቡሉግ ማለት ምንድን ነው? ለአቅመ አዳም መድረስ ማለት ነው። አልሑርያ እንደዚሁ ደግሞ ባሪያ አለመሆን ማለት ነው። ባሪያ ያልሆነን ንጹህ የሆነ ንጹህ ይሉታል። አልሙሂም የተለያየ ስያሜ ያለው እና ባሪያ ያልሆነ ሰው ማለት ነው። ኢዘን ሐጁ ዋጅብ እንዲሆንበት ባሊግ መሆን አለበት፣ ለአቅመ አዳም የደረሰ መሆን አለበት። እንደዚሁ ደግሞ ሐጀተል ኢስላም ደግሞ እንዲያብቃቃው እንደዚሁ የደረሰ ልጅ መሆን አለበት፣ ለአቅመ አዳም ማለት ነው። እንደዚሁ ባሪያም ከሆነ ባሪያ እያለ ሐጁ ግዴታ አይሆንበትም። ነገር ግን ሐጀን ቢያደርግ ደግሞ ሐጀተል ኢስላምን አያብቃቃውም። አሁን ከቅድሙ መስፈርት አንድ መስፈርት ተቀነሰ እዚህ ጋር። እዛ ላይ ውጁብ الصحة ብለን ነበር፣ ወይም ደግሞ ሸርጡ الصحة ብለን ነበረ። ግን አንድ ልጅ በልጅነቱ እንደዚሁ አንድ ባሪያ በባርነቱ ሐጅ ቢያደርግ ማለት ነው ሐጁ ተቀባይነት አለው። ምክንያቱም መስፈርት አይደለማ። ልጅ መሆኑ ሐጁን ተቀባይነት የለም ወይም ደግሞ ተቀባይነት እንዳይኖሩ መስፈርት አይደለም። ልጅ ከሆነ ልጅም ቢሆን ሐጁ ተቀባይነት አለው። ነገር ግን መስፈርት ለምንድን ነው መድረስ ለአቅመ አዳም መድረስ መስፈርቱ ለምንድን ነው? ሐጁ ከመሰረቱ ዋጅብ እንዲሆንበት ነው፣ ወይም ደግሞ ሐጀተል ኢስላም እንዲያብቃቃው ነው። መጀመሪያ መድረስ ማለት ምንድን ነው? ለአቅመ አዳም ደረሰ የምንለው አንድ ልጅ ምን ምልክቶችን ሲያሳይ ነው ወይም ሲገኝ ነው በሱ ላይ? አንደኛ ለሴትም ለወንድም ልጅ ለወንድም ለሁለቱም ሶስት መስፈርቶች የሚሻረኩበት አለ። እሱ አንዱ ምንድነው? የብልት ፀጉር ማውጣት። ወንድም ልጅ ሆነ ሴትም ልጅ የብልት ፀጉር ከወጡ ሁለቱም ደረሱ ይባላሉ። አንድ ምልክት ይሄ ነው። ሁለተኛ መንይ ከሁለቱም ከተገኘ ወይም ካፈሰሱ ወንድም ሆነ ሴትም ደረሱ ይባላል። ሶስተኛ መስፈርት እነዚህ ምልክቶች ሁለቱም ባይገኙ ራሱ 15 ዓመት ከደረሱ ሁለቱም ደረሱ ይባሉ ባሊግ ሆነ ይባላሉ ማለት ነው። ግን ሴት ልጅ ሌላ አንድ ምልክት ትጨምራለች። እሱ ምንድነው? ሐይድ ማየቷ፣ የወር አበባ ማለት ነው። ያው ሴቶች ናቸው እንደሚታወቀው የሚያዩት የወር አበባ። የወር አበባ ሴት ልጅ ካየች ደረሰች ትባላለች ማለት ነው። ከነዚህ ከተጠቀሱት ምልክቶች ሁሉም ካልተገኘ አልደረሱም ማለት ነው። ባሊጎች አይደሉም ገና ማለት ነው። እንደዚህ ከሆኑ ሐጅ በእነሱ ላይ ግዴታ አይደለም። ሐጅን ቢያደርጉ ሐጁ ተቀባይነት ቢኖረውም ነገር ግን ሐጀተል ኢስላምን አያብቃቃቸውም። መጀመሪያ ነገር እነዚህ ሰዎች ሙከለፍ ላለመሆናቸው ወይም ደግሞ ልጅ ሙከለፍ ላለመሆኑ ቅድም የጠቀስነው ሐዲስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ሩፊዐ አልቀለሙ ዐን ሰላስ ዐን ናኢሚ ሐታ የስተይቂዝ ወዐን ሰቢይ ሐታ የሕተሊም። ልጅ ለቡሉግ እስከሚደርስበት ጊዜ ለአቅመ አዳም እስከሚደርስ ድረስ እስከዛ እስካልደረሰ ድረስ ሙከለፍ አይደለም። የሸሪዓ ተካሊፎች ደግሞ ግዴታዎች፣ በአጠቃላይ ትእዛዞች አይመለከቱትም ማለት ነው። طيب ነገር ግን ልጅና አሁን ከልጅ እንጀምርና ልጅ በልጅነቱ ሐጅ ቢያደርግ ሐጁ ተቀባይነት አለው። ከዛም አልፎ ሐታ ባሪያም ቢሆን ማለት ነው። ባሪያም ቢሆን በባርነቱ ሐጅ ቢያደርግ ሐጁ ተቀባይነት አለው። በእነሱ ላይ ግዴታ አይደለም እንጂ እንደ ዒባዳ ሐጃቸው ተቀባይነት አለው አላህ ዘንድ። ነገር ግን ልጅን በተመለከተ እንደሚታወቀው ሌላ ዒባዳችን ስንመለከት እኛ ማንኛውም ተካሊፎችን ስንመለከት ልጆች ሰላት ቢሰግዱ ለምሳሌ ተቀባይነት ሊኖረዋል። መሰለን ቢጾሙ ተቀባይነት ይኖረዋል እንላለን። ነገር ግን የልጁ ተቀባይነት መች ነው? ሙመይዝ ከሆነ ነው። በእድሜ አንዳንድ ዑለሞች በእድሜ ይገድቡታል፣ 7 ዓመት ከደረሰ ማለት ነው። አንዳንዶቹ ደግሞ በእድሜ አይገድቡትም። የሚሉት ምንድነው? በቃ መልስ ለምሰጠው መልስ ትክክለኛ መልስ የሚሰጥ ከሆነ ይሄ ሙመይዝ ይባላል ማለት ነው። ብሉግም ባይደርስ ለአቅመ አዳምም ባይደርስ ማለት ነው። እንደምታውቁት ለምሳሌ አንድ ልጅ የ3 ዓመት ልጅ ጾም ቢጾም ጾሙ ተቀባይነት የለውም። ሰላት ቢሰግድ ሰላቱ ተቀባይነት የለውም። ለምን? ንያ የለውማ፣ ንያ የለውም። خلاص ሌላው ዒባዳ ላይ ማንኛውም ተካሊፍ ላይ ሐታ ከዚህ በፊትም እዚህ ስለ ሙዓመላ አንስተን ነበር። ህፃን ልጅ የ3 ዓመት የ4 ዓመት ለምሳሌ ሂዶ መግዛት መሸጥ አይችልም። ለምን? ንያ የለውም፣ እሱ አያውቅም፣ ነገሮችን ስለማይለይ ማለት ነው። ነገር ግን ሐጅ ላይ ይለያል። ሐጅ ላይ ሐታ የሚጠባ ዛሬ የተወለደ ቢሆን ሐጅ ቢያደርግ ሐጁ ተቀባይነት አለው። ሐጅ ላይ ይለያል። ለዚህ ማስረጃችን ምንድነው? አልኢማም ሙስሊም ባወሩት ኢብን አባስ ረዲየላሁ ዐንሁማ እንዳሉት ማን ነው? أن رسول الله صلى الله عليه وسلم رأى ركبا بالروحاء فقال من القوم؟ قالوا المسلمون. فقالوا من أنت؟ قال رسول الله. فرفعت إليه امرأة صبيا فقالت ألهذا حج؟ قال نعم ولك أجر. አልኢማም ሙስሊም ባወሩት ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ረውሓ በሚባል ጉድጓድ፣ የውሃ ጉድጓድ ቦታ ነው። እዛ ጋር ህዝቦችን አገኙና ማን ናችሁ ብለው ጠየቁ። እኛ ሙስሊሞች ነን አሉ። አንተስ ማን ነህ ብለው ጠየቁ። ስላላወቋቸው እኔ የአላህ መልእክተኛ ነኝ ብለው ተናገሩ ነቢያችን ሰለላሁ ዐለይሂ ወሰለም። በዚህ ጊዜ አንድ ሴት አንድ ህፃን ልጅ ብድግ አድርጋ ለዚህ ልጅ ህፃን ልጅ ሐጅ አለው ወይ ማለት ሐጅ ቢሰራ ሐጁ ተቀባይነት አለው ወይ ብላ ጠየቀች። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አዎ ተቀባይነት አለው፣ አንቺም አጅር ታገኛለሽ አሏት ለእናትየው። አንዳንድ ሪዋያ ዘገባዎች ላይ እንደሚያመላክተው በአንድ እጇ ጡንቻውን ይዛ እንዳነሳች ነው። የሚያመላክተው በጣም ህፃን ልጅ መሆኑን ነው። ዞሮ ዞሮ ህፃን ነው፣ በጣም ህፃን ልጅ ነው፣ የሚጠባ ህፃን ልጅ ማለት ነው። ኢዘን ዑምራና ሐጅ ይለያል ከሌላው ዒባዳ። ሐታ ሙመይዝን ባይሆኑ ነገሮችን እንኳን መለየት የማይችሉም ቢሆኑ ሐጃቸው ተቀባይነት አለው፣ ዑምራቸው ተቀባይነት አለው። እንደዚሁ ጠይብ። ነገር ግን ይህም ሆኖ ልጅና ባሪያ የሆነ ሰው ሐጅ ቢያረግ ሐጃቸው ተቀባይነት ቢኖረውም እንደ ዒባዳ አላህ ዘንድ፣ ነገር ግን ሐጀተል ኢስላምን አያብቃቃቸው። ልብ በሉ ይሄንን ሶስት ነገር ብለናል። ሐጀተል ኢስላም ማብቃቃት ሌላ ጉዳይ ነው። እንደ ዒባዳ አላህ ዘንድ መቀበል ሐጁን ችግር፣ ይሄ ሌላ ነገር ነው። ሐጁን እንደ ዒባዳ አላህ ይቀበላቸዋል። ነገር ግን ሐጀተል ኢስላም በእድሜ አንድ ግዴታ የሆኑን ያብቃቃቸዋል? አያብቃቃቸውም። ልጅም ሆነ እንደዚሁም ባሪያ ማለት ነው። ለዚህ ማስረጃችን ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት أيما صبي حج ثم بلغ الحنث فعليه أن يحج حجة أخرى وأيما عبد حج ثم أعتق فعليه حجة أخرى። ነቢያችን ሰለላሁ ዐለይሂ ወሰለም ያሉ ማንኛውም ልጅ ሐጅ ካደረገ ከዛ በኋላ ለአቅመ አዳም ከደረሰ እንደገና ሌላ ሐጅ ማድረግ አለበት አሉ። እንደገና ሌላ ሐጅ ማድረግ አለበት አሉ። فعليه أن يحج فعليه على ትናንት እንደጠቀስነው على የሚለው ይሄ ውጁብን ግዴታን የሚያመላክት ቃል ነው ብለናል። በዚህ ልጅ ላይ ግዴታ ሐጅ አለበት ሌላ ማለት ነው። ያደረገው እንደ ዒባዳ ተቀባይነት አለው። ነገር ግን ግዴታ ሐጀተል ኢስላምን ግዴታ የሆኑ ማለት ነው። እሱም ግን አያብቃቃውም። ባሪያውም እንደዚሁ ማንኛውም ባሪያ በባርነት ሐጅ ካደረገ ከባርነት በሚወጣበት ጊዜ ነፃ በሚሆንበት ጊዜ ሌላ ሐጅ ማድረግ አለበት። فعليه حجة أخرى عليه على ያኔ በሱ ላይ ግዴታ አለበት ማለት ነው። ኢዘን ከዚህ ምንጭ በአጠቃላይ የምንወስደው ምንድነው? አንድ ልጅ በልጅነቱ ሐጅ ቢያደርግ ባሪያም በባርነቱ ሐጅ ቢያደርግ ሐጁ ተቀባይነት አለው። ኢዘን ይህ ማለት ምንድነው? ሸርጥ ሲሓ አይደለም ማለት ነው። ይሄ ልጅነትና ባርነት ነገር ግን እነሱ ከመሰረቱ ግዴታ አልሆነባቸው። ኢዘን ሸርጥ ውጁብ ነው ማለት ነው። እንደዚሁ ደግሞ ሐታ ዒባዳውን ይህን ዒባዳ ቢያደርጉ ራሱ ያ ዒባዳ ሐጀተል ኢስላምን አያብቃቃቸውም። ኢዘን ሸርጥ አልኢጅዛእ ነው ማለት ነው። ይሄ ማለት ነው።
شرط الوجوب وشرط إجزاء فقط። القسم الثالث ሶስተኛው ምንድነው? شرط وجوب فقط። እንደዚሁ ደግሞ ከመስፈርቶች መካከል ሐጁ ግዴታ ብቻ እንዲሆን የተቀመጠ መስፈርት አለው። እሱ ምንድነው? الاستطاعة ነው፣ መቻል ማለት ነው። ولله على الناس حج البيت من استطاع إليه سبيلا። አንድ ሰው ሐጅ ግዴታ የሚሆንበት ሲችል ብቻ ነው። መቻል ማለት ምንድን ነው? መቻል ማለት ሁለት ነገር ነው። በተለይ በፊት الزاد والراحة ይላሉ ፉቃሃዎች። በፊት ማለት ምንድነው? ዛድ ቀለቡ ማለት ነው። በሚሄድበት ጊዜ ይዞት የሚሄደው ቀለብ፣ የሚበላው ቀለብ ካለው ማለት ነው። እንደዚሁ ደግሞ የሚሄድበት ግመልና የመሳሰሉ የሚንቀሳቀስበት የሆነ እንስሳ ነገር መኖር አለበት ማለት ነው፣ ከሩቅ ቦታ ስለሚሄድ። ነገር ግን በአሁን ጊዜ ይህን ማለት አይቻልም። ሰው በአሁን ጊዜ በግመል የሚሄድ የለም። የሚሄደው ሩቅ ቦታ ስለሆነ አውሮፕላን ሊሆን ይችላል፣ መርከብ ሊሆን ይችላል፣ ወይም መኪና ሊሆን ይችላል። ኢዘን አሁን እስቲጣዓ ማለት ምንድነው? ጠቅለል ባለ ሁኔታ በፊቱ እንጀምርና ፉቃዎች እንደሚሉት አንደኛ ሰውየው ሲሄድ ደርሶ እስከሚመለስ ድረስ፣ ሂዶ ደርሶ እስከሚመለስ ድረስ የሚቀለበው ማለት ነው። የሚቀለብበት ገንዘብ ወይም ደግሞ ቀለብ መኖር አለበት ደርሶ እስከሚመለስ። ኸላስ ይሄ ብቻ በቂ አይደለም። ደርሶ እስከሚመለስ እንደዚሁ ለቤተሰቦቹ ቀለብ ግዴታ በሱ ላይ ያለበት ቤተሰቦቹ ለነሱም ደርሶ እስከሚመለስ የሚያደርገው ነገር መኖር አለበት። የእሱ ብቻ በቂ አይደለም። ለምሳሌ አንድ ሰው ለራሱ ለምሳሌ በአሁን ጊዜ ለምሳሌ ለትኬት የሚከፍለው እና የመሳሰሉት ነገር የሚያስፈልገውን ነገር ይኖረውና ለቤተሰቡ ግን ምንም ጥሎ የማይሄድ ሊኖር ይችላል። ይሄ ስህተት ነው። ከመሰረቱ ዋጅብ አልሆነበትም ይሄ ሰውዬ። እስቲጣዓ ማለት የእሱ ደርሶ የሚመልሰው ነገር ብቻ ሳይሆን የሚቀልባቸው ሰዎች የእነሱንም ነገር ማሟላት አለበት። ሚስቱ፣ ልጆቹ፣ እናትና አባቱም እነሱ እሱ የሚያስተዳድራቸው ከሆነ እነሱ፣ ሌሎች ሰዎችም ካሉ የሚያስተዳድራቸው ካሉ ነፈቃ ዋጅብ የሆነበት የነሱን ቀለብ መቻል አለበት። ይሄንን በሚችልበት ጊዜ ነው ሙስተጢዕ የሚባለው አንድ ሰው። ይሄን በሚችልበት ጊዜ ብቻ ነው አንድ ሰው ሙስተጢዕ የሚባለው ማለት ነው። ጠይብ ኢዘን ይህ ከሆነ አንድ ሰው ግዴታ የሚሆንበት በተለይ በአሁኑ ጊዜ ማለት ነው፣ እኛ ሀገራችን ላይ ለምሳሌ ሀጅ ኮሚቴ የሚባል አለ። የእሱ የሚከፈለው ነገር መቻል አለበት ማለት ነው። ዑለሞች በአሁኑ ጊዜ ምን ይላሉ? ከውጪ ላሉት የሙጠወፍ ገንዘብ መኖር አለበት ይላሉ። እዛ ስዑዲ ውስጥ ለሚኖረው ደግሞ የሐምላ ገንዘብ አለበት ይባላል። ሐምላ ልንበለው ስዑዲ ውስጥ ያለው ከዛው ከሀገር የሚነሱ ሰዎች ከፍለው የሚሄዱት ገንዘብ አለ። ያኔ መጥቶ መኪና ይወስዳቸዋል፣ ይመልሳቸዋል። እዛ ቦታ አለ መስቀመጫ ያዘጋጃል ማለት ነው። ሙጠወፍ የሚባለው ደግሞ ከውጭ የሚመጣው ነው። ይሄ መሟላት አለበት ማለት ነው። ያኔ በአሁን ጊዜ እኛ እዚህ እንደምንለው ለሐጅ ኮሚቴ ምናምን የምንከፍለው ከነ ትኬት ምናምን የምንለው ማለት ነው። ይሄን ከቻለው አንድ ሰው ሐጅ ግዴታ እስቲጣዓ ማለት ይሄ ነው፣ ችሎታ ማለት። ነገር ግን ከዛ በፊት ምን ብለናል? ለቤተሰቡ የሚያስፈልገው ነገር፣ ለቤተሰቡ የሚያስፈልገው ማለት ምንድን ነው? በነገራችን ላይ ኢኽዋን የሚበላና የሚጠጣ ብቻ ማለት አይደለም እኮ። ለምሳሌ ክራይ ከሆነ የቤት ክራይ፣ በክራይ የሚኖር ሰው ከሆነ የቤት ክራይ የሚከፍለው መኖር አለበት በዛ ሰዓት። ያ ብቻ አይደለም። ልጆች የሚማሩ ከሆኑ የልጆችም ትምህርት ቤት መክፈል አለበት። እና እነዚህን ካሟላ በኋላ ሰውየው ሙስተጢዕ ይባላል። በዚህ ጊዜ ሐጁ በሱ ላይ ግዴታ ይሆንበታል። ጠይብ አንድ ሰው ይሄን ሲያሟላ ነው ግዴታ የሚሆንበት። ይሄን ሲያሟላ ነው ግዴታ የሚሆንበት። ጠይብ አንድ ሰው ለምሳሌ ልጆች አሉት። ለልጆቹ ሐጅ ማስደረግ ግዴታ ይሆንበታል? ግዴታ አይሆንበትም። ልበሉ ሀብታም ነው በጣም እንበል፣ ይችላል። እንኳን ልጆችን ሌላ ሰዎችንም ሐጅ ማስደረግ ይችላል። ነገር ግን እንደ ዋጅብነት ልጆችን ሐጅ ማስደረግ ግዴታ አለበት? ግዴታ የለበትም። ነገር ግን ይህም ሆኖ ማለት ነው ለምሳሌ ከልጆቹ መካከል አንዱን ሐጅ ቢያስደርግ፣ ከልጆቹ መካከል አንዱን ሐጅ ቢያስደርግ የቀሩ ከዛ በኋላ ግን የቀሩትን ልጆች ሐጅ ማስደረግ ግዴታ ይሆንበታል። ከዛ በኋላ ልብ በሉ ይሄንን በልጆቹ መካከል ዓድል ማድረግ ግዴታ ስለሚሆንበት ማለት ነው። ከመሰረቱ ሐጅ ግዴታ አይሆንበትም እነሱ ማስደረግ። ነገር ግን ከልጆቹ መካከል አንዱን አስደረገ። ለምሳሌ አምስት ልጆች አሉት እንበል፣ አንዱን አስደረገ በተለያየ ምክንያት፣ የቀሩትን ማስደረግ ግዴታ ይሆናል፣ ወኢላ እነሱ አፉ ካላሉት በስተቀር። ጠይብ፣ አንድ ሰው እንደዚሁ ሚስት አለው። ሚስቱን ሐጅ ማስደረግ ግዴታ ይሆንበታል? አይሆንበትም። ነገር ግን ጥሩ ነው ማስደረጉ፣ ጥሩ ነው። ሚስቱን ሐጅ ማስደረጉ እንደ ማዕሩፍ እንደ ጥሩ ስራ ነው። ነገር ግን እሷን ማስደረግ እንደ ግዴታ ግዴታ አይደለም። ልክ ለልጆቹ እንዳልነው ሁሉ ለምሳሌ አንድ ሰው ከአንድ በላይ ሚስት አለው፣ ሁለት፣ ሶስት፣ አራት፣ አንዷን አስደረገ፣ ሌላውንስ ማስደረግ አለበት። ዓድል ያስፈልጋል። ኢዘን ከመሰረቱ ግዴታ አይኖርበትም። ነገር ግን አንዷን ካስደረገ በሌላውን ማስደረግ ግዴታ ይሆንበታል። ዓድል በሁሉ ነገር ነው የሚያስፈልገውና። أقسام الاستطاعة في الحج والعمرة أربعة። በሐጅና በዑምራ ላይ መቻል የሚለው አራት አይነት ነገር ነው። አንድ ሰው ቻለ የሚባለው በአራት ሁኔታ ነው ማለት ነው። በአራት ሁኔታ ነው እስቲጣዕ የሚባለው፣ በአጠቃላይ አራት ሁኔታ ነው። ማብራሪያ እናየዋለን። القسم الأول أن يكون قادرا ببدنه وماله። ያኒ አንድ ሰው ቻለ የሚባልበት አንደኛው ሁኔታ ምንድን ነው? ሰውየው በአካሉም መሄድ ይችላል፣ ገንዘብም አለው፣ ለሐጅ ወጪ ማድረግ ይችላል። ለቤተሰቡም ጥሎ የሚሄደው ነገር አለ ማለት አንድ ሰው ጤነኛ ነው፣ ጉልበት አለው፣ ሐጅ ደርሶ ቢመጣ አይቸገርም በጤንነቱ በኩል። እንደዚሁ ደግሞ ገንዘብ አለው፣ ለሐጅ የሚያስፈልገውን ነገር መክፈል ይችላል። ሐጅ በሚሄድበት ጊዜ ለቤተሰቦቹ የሚያስፈልገውን ነገር ጥሎ መሄድ ይችላል። ይሄ ቃዲሩን ቢማሊሂ ወበደኒሂ ነው። በገንዘቡም ይችላል፣ እንደዚሁ ደግሞ በአካሉም ይችላል ማለት ነው። እንዲህ አይነት ሰው ፈሃዛ የልዘሙሁ ልሐጁ ወልዑምረቱ ቢነፍሲሂ ቢኢጅማዒ አህሊል ዕልም። ይሄ ሰው ማለት ነው እንዲህ አይነት ሁኔታ ከሆነ ያለው ሰውዬ ማለት ገንዘብ አለው፣ ደርሶ መምጣትም ይችላል፣ ሰውነቱ ወይም ደግሞ አካሉ የሚችል ነው፣ ጤነኛ ነው። ለምሳሌ እንዲህ አይነት ሰው ከሆነ ሐጅ ግዴታ ይሆንበታል። ግን ሐጅ ግዴታ ሆኖበት በነፍሱ ነው መሄድ ያለበት፣ ሰውን መወከል አይችልም ማለት ነው። ራሱ ሂዶ ሐጁን አድርጎ ማምጣት ያለበት ራሱ። ይሄ ኺላፍ የለውም በዑለሞች በኩል። ይሄ አንደኛው ነው። ሁለተኛው ምንድን ነው? القسم الثاني أن يكون عاجزا بماله وبدنه። ሌላኛው ደግሞ የዚህ ተቃራኒ ነው። የአሁኑ የጠቀስነው የመጀመሪያው ቅስም ማለት ነው። የመጀመሪያው ክፍል ተቃራኒ ነው። ይሄ ያ ምንድን ነው? ሰውየው አካሉም ደካማ ነው፣ መሄድ አይችልም። ወይ በማርጀት ሊሆን ይችላል፣ ወይም ደግሞ በጤንነት ማጣትም ሊሆን ይችላል። ጠይብ፣ እንደዚሁ ደግሞ ገንዘብም የለውም፣ ገንዘብም የለውም። ፈሃዛ ዩስቂጡ ዐንሁ ልሐጅ ወልዑምረቱ ቢኢጅማዒ አህሊል ዕልም። እንዲህ አይነቱ ሰው እንደዚሁ ሐጅ በሱ ላይ ግዴታ የለበትም፣ ኺላፍ የለውም። ያኒ ገንዘብ የለውም አንድ ሰው፣ እንደዚሁ ጤናም የለውም። ሁለቱ ነገር የተጓደሉ ነው። ይሄ ግዴታ አይሆንበትም ማለት ነው ሐጅ በአጠቃላይ በምንም ሁኔታ፣ ያኒ እሱም መሄድ ግዴታ አይሆንበትም፣ ሰውንም መወከልም ግዴታ አይሆንበትም ማለት ነው። ሰው ወክሎ ሐጅ ሊያደርግለት ማለት ነው። ጠብዓን እዚህ ጋር ዑምራ ዑምራ እያልኩ ተጨምሯል እዚህ ላይ። ይሄ ምንድነው? ዑምራ ዋጅብ በሚለው ቀውል ነው። ምክንያቱም ዑምራ ኺላፍ አለው ብለናል። ዑምራ ለዋጅብነቱ ኺላፍ አለው። በዛ ቀውል ስለሄድን ነው እንጂ ወኢላ ኢጅማዕ ያለው ሐጅ ብቻ ነው ግዴታነቱ ማለት ነው። القسم الثالث أن يكون قادرا ببدنه عاجزا بماله። ሌላው ደግሞ ምንድን ነው? ሰውየው ቃዲር ቢበደኒሂ አካሉ ይችላል ማለት ምንድን ነው? ጤነኛ ነው። ለምሳሌ ተሳፍሮ ደርሶ መመለስ ይችላል፣ ችግር የለበትም፣ ሰላም ነው ሰውነቱ። ዓጂዘን ቢማሊሂ ነገር ግን ገንዘብ አቅም የለውም። ገንዘብ ይህንን የሐጅን ወጪዎች ለመሸፈን አቅም የለውም። እንዲህ አይነቱ ሰው ሕክሙ ምንድን ነው ከተባለ ፈላ የልዘሙሁ ልሐጅ ወልዑምረቱ ቢላ ኺላፍ። ይሄ ያለምንም ኺላፍ ያለምንም ውዝግብ በዑለሞች መካከል እንዲህ አይነት ሰው በእሱ ላይ ሐጅም ሆነ ዑምራም ግዴታ አይሆንበትም። ጠይብ፣ ነገር ግን ኢላ ኢዛ ካነ ላ የተወቀፉ አዳኡሁማ على المال። ነገር ግን ዑምራውም ሆነ ሐጅም የማድረጉ ሁኔታ ገንዘብ የማያስፈልገው ሊሆን ይችላል። ያም እንዴት ከሆነ ነው? مثل أن يكون من أهل مكة لا يشق عليه الخروج إلى المشاعر። ለምሳሌ የመካ ሰው ሊሆን ይችላል። ከዛ በኋላ ሐጅ የሐጅ ቦታ መሻዒር ማለት ይሄ ሙዝደሊፋ፣ ሚና፣ የዓረፋ እነዛ ቦታ ለመሄድ የማይቸገር ከሆነ ይሄ ግን ግዴታ ይሆንበታል። ልብ በሉ። ያኔ አንድ ሰው ጤነኛ ነው፣ ሰውነቱ ይችላል መሄድ፣ ነገር ግን ገንዘብ የለውም። ወጪውን ለምሳሌ ከውጭ ከሩቅ ቦታ ቢመጣ ለዛ የሚከፈለው ክፍያ መክፈል አይችልም። ይሄ ሐጅ አይኖርበትም፣ ግዴታ አይኖርበትም። ገይር ሙስተጢዕ ነው። ነገር ግን ድንገት የመካ ሰው ሲሆን ኑሮ መካ ውስጥ ቢሆንስ፣ ከዛ ዓረፋ ለምሳሌ ሙዝደሊፋ ሚና ቅርብ ነው። ሙዝደሊፋም ቀጥሎ ከዛም በኋላ ዓረፋ በእግር ሊኬድ ይችላል፣ ችግር የለውም። በእግር ሊኬድ ይችላል። የሚያደክም አይደለም። ሁላችንም የሞከርን ነው። ብዙ እንትን የለውም። ሐቂቀተን በተለይ ወጣት ከሆነ ቀላል ነው። እዛ ሁሉ መሄድ ይቻላል፣ ችግር የለውም። ጠይብ ይሄ አንድ ሰው ገንዘብን ባይኖረው እዛ የመካ አካባቢ ነዋሪ ከሆነ የማይቸገር ከሆነ ጤንነቱ ምናምን የማያስቸግረው ከሆነ ይሄ ሰውዬ ዋጅብ ይሆንበታል ማለት ነው። ነገር ግን የሩቅ አገር ከሆነ ዋጅብ አይሆንበትም። ቢላ ኺላፍ፣ ኺላፍ የለውም በዑለሞች መካከል። ይሄ ሌላው ደግሞ ምንድን ነው? አራተኛው القسم الرابع أن يكون قادرا بماله عاجزا ببدنه عجزا لا يرجى زواله። ይሄ ምንድን ነው? በገንዘብ ይችላል፣ አቅም አለው፣ ሀብታም ነው። ያኒ ደርሶ እስከሚመለስ ድረስ ወጪውን ሁሉ ይችላል። ለቤተሰቡም ጥሎ መሄድ የሚችለው ነገር አለው፣ ሁሉ ነገር አለው። ነገር ግን ጤንነት የለውም፣ ወይ ሽማግሌ ነው፣ በጣም ትልቅ ሰው ነው፣ ወይም ደግሞ ጤና የለውም፣ በሽተኛ ነው፣ ተንቀሳቅሶ መሄድ አይችልም። ጠይብ እንዲህ አይነቱ ምን ያድርግ ነው? ግን ይሄ ከጤንነት ጋር የተያዘው ነገር የከለከለው ጊዜያዊ ነገር መሆን የለበትም። ማለት አንዳንዴ ሰውየው በሽተኛ ሆንና ያ በሽተኛ በተለምዶ ቢታከመው የሚሻለው ሊሆን ይችላል። ይሄ ከሆነ ጠብቆ መሄድ አለበት። ልብ በሉ፣ እዚህ ላይ ልዩነት አለው። እኛ አሁን የምነጋገረው ስለምንድን ነው? ያ ሰውዬ ለምሳሌ አንዳንድ በሽታዎች ዘውታሪ በሽቶች ናቸው፣ ይታወቁ ነው። ሰውም ጋር ሆነ ዶክተሮችም ጋር በቃ ይሄ ሰውዬ አይሻለውም እስከ መጨረሻው ድረስ የሚባሉ በሽታዎች አሉ። ያም ሆኖ ደግሞ እንደዚህ መባሉ ብቻ አይደለም፣ በዛ ሰዓት አቅም የለውም በበሽታው ምክንያት ማለት ነው። እንዲህ አይነቱ ሰው ምንድነው ማድረግ ያለበት? ፈየጂቡ ዐለይሂ ልሐጅ ወልዑምረቱ ቢልኢናባ። በዚህ ሰውዬ ላይ ሐጅ ግዴታ ይሆናል። ነገር ግን ራሱ እንዲሄድ አይደለም ግዴታነቱ፣ ሰውን ተክቶ ሐጅ ማስደረግ ግዴታ ይሆንበታል ማለት ነው። ይሄ የመጨረሻው ማለት ምንድነው? አንድ ሰው ገንዘብ አለው፣ ግን በአካሉ መሄድ አይችልም፣ በበሽታ ወይም በእርጅና በተለያየ ምክንያት ማለት ነው። ጠይብ ይሄ ሰውዬ አይ ሐጅ ግዴታ የለብን ብለህ ተቀመጥ አንለው፣ ሐጅ ማስደረግ አለበት። ገንዘብ ከፍሎ ሐጅ ደርሶ የሚመልሰውን ክፍያ አውጥቶ ሐጅ ለሚያደርግ ሰው ገንዘብ ከፍሎ ሐጅ ማስደረግ አለበት። ይሄ ግዴታ ነው። ለዚህ ማስረጃችን ምንድን ነው? ቡኻሪና ሙስሊም ጋር የተወራ ሐዲስ አለ። እብኑ ዓባስ ረዲየላሁ ዐንሁማ ያወሩት ሐዲስ أن امرأة من خثعم جاءت إلى النبي صلى الله عليه وسلم فقالت إن فريضة الله على عباده في الحج أدركت أبي شيخا كبيرا لا يثبت على الراحلة أفأحج عنه؟ قال نعم وذلك في حجة الوداع። አንድ ኸስዓም ከሚባል ጎሳ አንድ ሴት መጣችና ወደ ነቢያችን ሰለላሁ ዐለይሂ ወሰለም በመምጣት ጠየቀች ጥያቄ። ምን አለች? إن فريضة الله على عباده في الحج፣ የአላህ ስብሓነሁ ወተዓላ ግዴታ የሆነው ሐጅ ማለት ነው። በባሮች ላይ ግዴታ የሆነው أدركت أبي شيخا كبيرا፣ አባቴ ትልቅ ትልቅ ሽማግሌ ሆኖ እንደዚሁ ደግሞ በግመም ላይም ተቀምጦ መሄድ የማይችል ሆኖ ግዴታ ሆነበት። ትልቅ ሰው ነው በጣም ማለት ነው። እንደዚህ በጣም ትልቅ ሰው ሆኖ ግዴታ ሆነበት። أفأحج عنه፣ በሱ ቦታ እኔ ሐጅ ላድርግ ወይ አለቻቸው። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም አላት ነዓም አሏት። አዎ ሐጅ አድርጊ አሏት። ይሄም የተፈጠረው መቼ ነው? ሐጀተል ወዳዕ ነቢያችን ሰለላሁ ዐለይሂ ወሰለም ሐጅ ባደረጉበት የመጨረሻው የመሰናበቻው ሐጅ ላይ ነው ማለት ነው። ዑለሞች ይህንን እንዴት ነው ማስረጃ የሚያደርጉት ከተባለ ምን አለች እቺ ሴት? إن فريضة الله على عباده في الحج፣ فريضة الله የአላህ ግዴታ ብላ ለነቢያችን ሰለላሁ ዐለይሂ ወሰለም ጠቀሰች። ግዴታ ነው ብላ እየተናገረች ነው ያለችው። ነቢያችን ሰለላሁ ዐለይሂ ወሰለም ግን አይ አባትሽ ሽማግሌ ስለሆነ በሱ ላይ ግዴታ አይሆንም ብለው አልመለሷትም። ይሄ ኢቅራር ይባላል። ያኒ በነቢያችን ሰለላሁ ዐለይሂ ወሰለም ፊት ለፊት የሆነ ነገር ተነግሮ ያንን ነገር ካልተቃወሙት ይሄ ሐዲስ ኢቅራሪ የሆነ ሐዲስ ነው። ሐዲስ በተለያየ መንገድ ይመጣል። ያኒ ነቢያችን ሰለላሁ ዐለይሂ ወሰለም ይናገራሉ ወይ ተግባራቸው ራሱ ሲሰሩ ይታያሉ። ይህም ሐዲስ ነው። ሌላኛው ደግሞ ኢቅራር ነው። ኢቅራር ማለት ምንድነው? በነቢያችን ፊት ሰለላሁ ዐለይሂ ወሰለም የሆነ ነገር ይነገራል ወይም ደግሞ የሆነ ነገር ይሰራል። ነቢያችን ካልተቃወሙት ያ ነገር ሐዲስ ነው፣ ማስረጃ ይሆናል ማለት ነው። እዚህ ላይ እቺ ሴት ለነቢያችን ሰለላሁ ዐለይሂ ወሰለም إن فريضة الله على العباد في الحج በምትልበት ጊዜ የአላህ ግዴታ ነው ብላ የነገረቻቸው ነቢያችን ሰለላሁ ዐለይሂ ወሰለም ለነቢያችን ሰለላሁ ዐለይሂ ወሰለም እሳቸው አልተቃወሙ። ይህ ማለት ምንድነው? ግዴታ መሆኑን ያረጋግጣል ማለት ነው ይሄ ሐዲስ። ኢዘን ይሄ ማስረጃ ነው ማለት አንድ ሰው በአካሉ መሄድ የማይችል ከሆነ ወይም ደግሞ ከዛ በኋላ ገንዘብ ካለው ሰውየው ገንዘብ ካለው የግዴታ በገንዘቡ ልኮ ሰውን ሐጅ ማስደረግ አለበት። ነገር ግን ይህም ሆኖ አንድ ሰው ሰውን ተክቶ ሐጅ የሚያስደርግ ከሆነ መጠንቀቅ ያለበት ነገር አለ። እሱ ምንድነው? የሚያደርግለት ሰውዬ የራሱን ሐጅ ሐጀተል ኢስላምን የጨረሰ መሆን አለበት ማለት ነው። ሐጀተል ኢስላምን ያደረገ መሆን አለበት። ምንም ሐጅ አድርጎ የማያውቅ ሰው እሱን ተክተህ ሐጅ ማስደረግ አይችልም። ለዚህ ማስረጃችን ምንድነው? أن رسول الله ኢብኑ ዓባስ ረዲየላሁ ዐንሁማ ባወሩት ሐዲስ ላይ أن رسول الله صلى الله عليه وسلم سمع رجلا يقول لبيك شبرمة قال من شبرمة؟ قال أخ لي أو قريب لي قال حججت عن نفسك؟ قال لا قال حج عن نفسك ثم عن شبرمة። ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ሰው لبيك عن شبرمة يعني لبيك አለ፣ يعني ወደ ሐጅ ስራ እየገባ ነው ማለት ነው። ግን የሚያደርገው عن شبرمة ለሽብሩማ ነው የሚያደርግለት ሐጅ ማለት ነው። በዚህ ጊዜ በሚሰሙበት ጊዜ ጠየቁት ነቢያችን ሰለላሁ ዐለይሂ ወሰለም ሽብሩማ ማን ነው አሉት። ከዛ ወንድሜ ወይም ዘመዴ ነው አላቸው። ያኔ ይሄ ቃሉ ራዊ ምን ሸክ ነው፣ شك من الراوي ነው። አልሙሂም ወይ ወንድሙ ነው ወይ ዘመዱ ነው፣ ያ ችግር የለውም። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ጥያቄ ጠየቁት። አንተ ለራስህ ሐጅ አድርገህ ታውቃለህ አሉት። አላረኩም አላቸው። ኢዘን መጀመሪያ ለራስህ ሐጅ አድርግ፣ ሌላ ጊዜ ደግሞ ለሽብሩማ ሐጅ ታደርግልሃለህ አሉት። ተመልከቱ እዚህ ጋር لبيك عن شبرمة ሲል ሐጅ ስራ ውስጥ ገብቷል ማለት ነው። ይልበሉ ምክንያቱም ሐጅና ዑምራ ከሌላ ዒባዳ የሚለየው ምንድን ነው? ከተገቡ በኋላ ማፍረስ አይችልም፣ መውጣት አይችልም። ጨርሰ እንጂ ሳንጨርስ መውጣት አይችልም ሐጅና ዑምራን። وأتموا الحج والعمرة لله የግዴታ ጨርሰን ነው መውጣት ያለብን እንጂ በፈለክ ለምሳሌ ሰላት አቋርጠው ልትወጣ ትችላለህ። ጾም ልታፈጥር ትችላለህ። ግን ሐጅ ከሆነ ሐታ የተበላሸው ሐጅ ወደፊት ኢንሻአላህ እንጠቅሰዋለን መቀጠል አለበት። ሐጅን የሚያበላሽ ለምሳሌ የግብረ ስጋ ግንኙነት ነው አንድ ሐጅን የሚያበላሽ ነገር። ሪዳ አለ፣ እሱ ሌላ ነው። እሱን ለብቻ እንትን እንለዋለን። ሐጁ ከመበላሸቱ ጋር ሐጁ መጨረስ አለበት ሰውየው። طيب ይህ ሆኖ ሰውየው ወደ ሐጅ ስራ ገብቶ እያለ ኢሕራም ያደረገው በማን ስም ነው? በሌላ ሰው ስም ነው። ለሽብሩማ ያደረገው። ይህም ሆኖ ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ቀጥታ ብትለውም ያንተ ነው የሚሆነው አሉት ሐጁ። طيب ያኔ በሌላ ሪዋያ ላይ ይሄን ለነፍስህ አድርግ ለሽብሩማ ሌላ ጊዜ ታደርግለታል ይላል። ኢዘን ይሄ ሁሉ የሚያመለክተው ምንድነው? አንድ ሰው የሆነ ሰው ተክቶ ሐጅ የሚያስደርግ ከሆነ ያ የሚተካው ሰውዬ ሐጀተል ኢስላምን ያደረገ ሰው መሆን አለበት። ይህ ስለሆነ ለምሳሌ አንድ ያልደረሰ ልጅ ለምሳሌ እሱን አንድ ሰው ወክሎ ቢልከው፣ እሱን ተክቶ ሰውየውን ተክቶ እንዲያደርግልን ማን ነው ቢልከው፣ ይሄ አያብቃቃውም። ለምን ከተባለ ልጁ ከመሰረቱ ሐጀተል ኢስላምን አድርጎም ቢሆን ከዚህ በፊት ሐጅ ያ ልጅ ሐጁ ተቀባይነት ይኖረዋል። ነገር ግን ሐጀተል ኢስላም ገና ሲደርስ ብቻ ነው ሐጀተል ኢስላም የሱ ተቀባይነት የሚኖረው። ይህ ስለሆነ ሐጀተል ኢስላምን ያደረገ ሰው መሆን አለበት። የሚተካው ሰው ሐጅ የሚያደርገው የሚተካው ሰው ሐጀተል ኢስላም መሆን አለበት። ሌላ ደግሞ ባሊግ መሆን አለበት ብለናል። ለአቅመ አዳም መድረስ አለበት። እንደዚሁም ያው ሙስሊም መሆኑ መስፈርት ነው። ሙስሊም መሆን አለበት። ምክትል ወይም ተተክቶ ሐጅን የሚያደርገው ሰው ማለት ነው።
ጥያቄ ነው።
ወላጆቻችንን ሐጅ ማስደረግ ግዴታ ይሆንብናል?
ወላጅን ሐጅ ማስደረግ ግዴታ አይሆንም። ነገር ግን ሚን ባቢል ማዕሩፍ ለነሱ ጥሩ ከመስራት ስንመለከተው ጠብዓን ይሄ ዒባዳ ጥሩ ስለሆነ ጥሩ ስራ ነው የሚባለው። ነገር ግን በልጁ ላይ እነሱን ሐጅ ማስደረግ እንደ ግዴታ ግዴታ አይሆንም። ናም። የመጀመሪያው ጥያቄ አንድ ሰው የሚሄደው ለስራ ነው ወደዛ ወደ ሳዑዲ፣ ከዛ በዛው ሐጅ ቢያደርግ ሐጁ ተቀባይነት ይኖራል ወይ ነው። ናም ተቀባይነት ይኖራል። ያ ብቻ ሳይሆን አንድ ሰው ከዚህ ሲሄድ እርግጥ ለስራ ነው የሚሄደው፣ አቅም የለውም። ነገር ግን እዛ ከሄደ በኋላ ግዴታ እኮ ሊሆንበት ይችላል። ነበረ ይህንን ማለት እዛ ሲደርስ ድንገት ኑሮ ራሱ መካ ውስጥ ሊሆን ይችላል። ከመሰረቱ ኑሮስ መካ ከሆነ በእግሩ ራሱ ምንም ያለምን ወጪ ደርሶ መምጣት ይችላል። ሐጅ መጨረስ ይችላል። ያ ብቻ ሳይሆን ለምሳሌ ጅዳም ሆነ መዲናም ሆነ የሚኖረው ጅዳ አሁን ቅርብ ነው ለመካ። እዛ ቢኖር ለምሳሌ በተለይ አሁን ትንሽ ጠበቀ እንጂ ነገሩ በፊት ምንም አይነት መስፈርት አልነበር። ሁሉም ሰው ዝም ብሎ በራሱ መኪና መሄድ ይችላል ድሮ እና በታክሲ ተሳፍሮ ሐጁን አድርጎ መምጣት ይችላል። አሁን ያ ሰውዬ እዛ ለምሳሌ ጅዳ ላይ እየኖረ በተለይ በፊት የሚያስፈልገው ድንገት በጣም ትንሽ ገንዘብ ነው፣ የመሄጃና የምጫ ታክሲ ማለት ነው፣ የታክሲ ብቻ። ከዛ በኋላ በእግሩ እንኳን ሊንቀሳቀስ ይችላል። ማደሪያው ሁሉም ሰው ውጭ ያድራል ዝም ብሎ የሆነ ድንኳን ካገኘ አገኘ ያለ መሬት ላይ እየተኛ ነው ሐጅ የሚያደርገው ሰው በፊት ማለት ነው። ይሄ ግዴታ ይሆንበታል። አሁን እዚህ ጋር ግዴታ ሲወጣ ግዴታ አልነበረበትም። ነገር ግን እዛ ከሄደ በኋላ ግዴታ ሊሆንበት ይችላል። ነገር ግን ይህም ሆኖ ለምሳሌ ያላነሳነው ነጥብ ነው ከዚህ ጋር የተያያዘ። አንድ ሰው ለምሳሌ አቅም የለውም በገንዘብ በኩል ማለት ነው ሐጅ የማድረግ፣ ነገር ግን ቦታው ራሱ ሩቅ ነው እንበል፣ ሩቅ ነው። ነገር ግን እንደምንም ጥሮ ለፍቶ ሐጅ አደረገ። ሐጁ ተቀባይነት አለው የለውም ነው ይሄ ነው ጥያቄው። ይሄ ተቀባይነት አለው ሐጁ። ሰውየው ለፋ፣ በሱ ላይ አስሎ ሐጁ ግዴታ አልነበረም። ምክንያቱም ሩቅ ነው ቦታው፣ የሚሳፈርበት የሚከፍለው ገንዘብ የለውም። ነገር ግን በቃ በአቅሙ ዝም ብሎ ታግሎ በእግሩ ረጅም መንገድ 3-4 ቀን እየሄደ ምንም አድርጎ መጣ ሐጁን። ይሄ ሐጁ ተቀባይነት አለው። ሁለተኛው ጥያቄ አንድ ሰው የሐጅ ስራ ከሰራ በኋላ ከታመመ ጠብዓን ይሄ ይለያል። በኋላ ኢንሻአላህ እናነሳዋለን። የታመመው ከዓረፋ ወቅፍ በፊት ወይም ደግሞ ዓረፋ ላይ ከሚቆምበት 9ኛው ቀን ማን ነው? ከዛ በፊት ሆኖ ያ ሰውዬ በሽታው ቀጥሎበት በሽታው በርትቶበት የዓረፋው ጊዜ ካለፈ ይሄ ሐጁ አለፉ ፈዋት ይባላል። ወደፊት ኢንሻአላህ እናነሳዋለን። በዑምራ ይጨርሰዋል። ይሄ ማብራሪያው ወደፊት እንመጣለን። ነገር ግን ይህ ሰውዬ ዓረፋን ከቆመስ በኋላ ከሆነ 9ኛው ላይ ዓረፋን ቆመ፣ ከዛ በኋላ ታመመ። ከዓረፋ በኋላ ማን ነው? በዚህ ጊዜ ሰውየው ቢታመምም በቃ ያርፋል። ከዛ በኋላ ሌላ ጊዜ ሄዶ ይጨርሰዋል እንጂ ከሐጁ መውጣት አይችልም። በሚሻለው ጊዜ መጨረስ አለበት። ኢላ ለምሳሌ የውጭ ሰው ከሆነ ከቲኬቱ ጋር የተያያዘ የግዴታ መውጣት ካለበት ይሄ ሌላ መስአላ ሌላ ጉዳይ ነው። ነገር ግን እዛው ሳዑዲ ላይ የሚኖር ሰው ቢሆን ለምሳሌ ከሐጅ በኋላ ከሆነ የታመመው ወይም ደግሞ ከዓረፋ ወቅፈ አልዓረፋ ዓረፋ ላይ ከቆመ በኋላ ከሆነ የታመመው በሌላ ጊዜ ይጨርሰዋል። ጠዋፍና ዋና ከዚህ በኋላ ሩክን የሚሆነው በሱ ላይ ጠዋፍ አልኢፋዳና ሳዕይ ነው፣ የሐጅ ሳዕይ ማለት ነው። ካላደረገ ጠብዓን ይህን ወደፊት እናብራራለን። ምክንያቱም የሐጅ ሳዕይ ቀድሞ ሊደረግ ስለሚችል ማለት ነው። እና ይሄ ሰውዬ ወደፊትም ቆይቶም መጨረስ አለበት። ምክንያቱም ወአቲሙ ልሐጀ ወልዑምረተ ሊላህ፣ ሐጅና ዑምራ ለአላህ መሟላት አለበት። ዝም ብሎ አይወጣም። ኢላ ኢሕሳር ካለ፣ ፈዋት ካለ ይሄ ነጥብ ወደፊት የምናነሳው ነው። በሰፊው ኢንሻአላህ እናነሳዋለን። ናም። አንድ ሰው የሰው ንብረት እየበላ ከዛ በኋላ ሐጅ ቢያደርግ ሐጁ ተቀባይነት አለው የለውም የሚለውን ከሆነ፣ አንድ ሰው በሰው በተለያየ ምክንያት ሐጅ ቢያደርግ፣ ለምሳሌ ሐጅ አላደረገም አንድ ሰው እንበል፣ ሐጅ አላደረገም አንድ ሰው፣ ነገር ግን ሐጅ ያደረገበት መንገድ በሐራም ገንዘብ ነው። በሐራም ገንዘብ ነው ሐጅ ያደረገው። ይሄ ሐጁ ሐጀተል ኢስላምን ያብቃቀዋል። ነገር ግን ሰዎችን የሚያገኙትን አጀር ግን አያገኝም። ይሄ ለውጥ አለው ሁለቱ። ለምሳሌ ሐጁ ውድቅ ነው። ከዛ በኋላ ሁለተኛ ሐጅ አድርግ አይባልም ይሄ ሰውዬ። ምክንያቱም ዒባዳዎችን ሰርተዋል፣ በቦታው ላይ ተገኝቶ ተቀባይነት አለው። ነገር ግን ሐጅ ላይ ሐጅን ሰርቶ በንጹህ ገንዘብ እንደሚገኝ ሰው ግን አጅር አለው አይባልም ይሄ ሰውዬ። አጅር አለመኖር ሌላ ነው፣ ሐጀተል ኢስላምን ደግሞ ማብቃቃት ሌላ ጉዳይ ስለሆነ ማለት ነው። ጠቅለል ባለ ሁኔታ አንድ ሰው ሐጅም ሆነ ከሐጅም ውስጥ ከሆነ የሰው ገንዘብ መብላት ይሄ من كبائر الذنوب ነው፣ ከትልልቅ ወንጀሎች መካከል ነውና ይሄን አላህ መፍራት ያስፈልጋል በምንም ሁኔታ ማለት ነው። ሐጅም من باب أولى። አንድ ሰው እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት العمرة إلى العمرة كفارة لما بينهما والحج المبرور والحج المبرور ليس له جزاء إلا الجنة እያሉ፣ ያኒ መብሩር የሆነ ሐጅ አላህ ዘንድ ምንዳው ጀነት ብቻ እንጂ ሌላ ነገር የለውም እያሉ ነቢያችን ሰለላሁ ዐለይሂ ወሰለም በማይሆን አካሄድ ሂደን ይህንን ትልቅ ነገር ማጣት የለብንም እና አላህን መፍራት ያስፈልጋል ዞሮ ዞሮ።
አልሐምዱሊላህ፣ እንግዲህ የጥረታቸው አላህ እንዲቀበል እየለመንኩ፣ ባሪያ የሚል ቃል በዚህ ዘመን ያስኬዳል አያስኬድም? ሌላው ይህ ትምህርት በፕሮጀክት የተደገፈ ቢሆን እጅግ የበለጠ ሊገባን እንደሚችል ስለማምን ብታስተካክሉት እላለሁ። አመሰግናለሁ።
ጥሩ ጥያቄ ነው። የመጀመሪያው ባሪያን በተመለከተ በአሁን ጊዜ ይሄ ነገር ይሄ አባባል ያዋጣል አያዋጣም? እኛ ጠብዓን ባሪያ ይሄ ከድሮ ጀምሮ ፉቃሃዎች ላይ ያለ ኪታብ ነው፣ በኪታባቸው ላይ ያለ ነገር ነው። አላህ ስብሓነሁ ወተዓላ ነቢያችንም ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ተናግረውታል። ግን ማወቅ ያለብን ነገር አንድ ነገር አለ። እስልምና ባርነትን አይደግፍም ዞሮ ዞሮ። ይህም ስለሆነ በእስልምና ላይ ከፋራዎችን ብንመለከት አብዛኛው መጀመሪያ ማውጣት ያለብን ባሪያ ነው። ለበሉ አንድ ሰው ለምሳሌ ማለ፣ በውሸት ማለት ነው፣ ወይም ደግሞ በውሸት ሳይሆን መስሎት ማለ፣ ከፋራ አለበት ይባላል። ምንድን ነው? አንደኛው ባሪያ ማውጣት ነው። ጠይብ፣ ለምሳሌ አንድ ሰው ሚስቱን ልክ እንደ እናቴ ጀርባ ነሽ አላት፣ ዚሃር የሚባለው ማለት ነው። የመጀመሪያው ምንድን ነው? ሐታ ከጾሙ በፊት፣ 2 ወር ከመጾም በፊት የመጀመሪያው ባሪያ ማውጣት ነው። አንድ ሰው በቀን በረመዳን በቀን ክፍለ ጊዜ ከሚስቱ ጋር ግንኙነት አደረገ። አሁን እኛ ሁልጊዜ ምንድን ነው የምንለው? ሰውየውን 2 ወር ጾም ነው የምንለው፣ ባሪያ ስለሌለ ማለት ነው። የመጀመሪያው ግን አውጣ የሚባለው ባሪያ ነው። ከዚህም ውጭ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ከመሬት ተነሰ ዝም ብሎ አንድ ሰው ባሪያም ቢያወጣ በተለያየ ሁኔታ ብዙ አጅር እንዳለው ተናግረዋል። ኢዘን እስልምና ነቢያችን ሰለላሁ ዐለይሂ ወሰለም በመጡበት ጊዜ የባሪያ ስነ ስርዓት ያለ ነገር ነው። እሳቸው አይደለም የፈጠሩት አይደል እንዴ? ያለ ነገር ነው። ሰዎች አንዱ ባሪያ ነው፣ ሌላ ሰይድ ነው። በዚህ ሁኔታ ሰው እየኖረ ያለው። ነገር ግን እስልምናን ስትመለከት ግን ሰዎች ከባርነት የሚወጡበትን ብዙ ሕግ ያስቀምጠው እስልምና ነው። ከፋራዎች፣ ብዙ ከፋራዎች ምንድናቸው? ለምሳሌ አንድ ሰው ቢገድል፣ በሰው ራሱ ኸጣ በስተት ቢገድል ባሪያ ማውጣት አለበት፣ ከፋራው ማለት ነው። እና ብዙ ከፋራዎችን ስንመለከት የመጀመሪያ ከፋራ ሆኖ የሚገኘው ባሪያ ማውጣት ነው። ለአላህ ብለህ ራሱ ባሪያ ካለህ ባሪያም ለአላህ ብለህ ብታወጣ የትልቅ አጅር አለው። ኢዘን ከመሰረቱ እስልምና ባርነቱን አይፈልገውም። ሰዎች ከባርነት እንዲወጡ ነው የሚፈልገው ከመሰረቱ ማለት ነው። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ዲኑን ይዘው አላህ በላካቸው ጊዜ ህብረተሰቡ እዛም አረቦችም አካባቢ ሆነ ሌላውም ዓለም የባሪያ ይሄ ስነ ስርዓት ነበር። የተወሰነው ባሪያ ነው፣ ሌላኛው ሰይድ ነው። ሰዎች እንደውም ሰውን እኮ ባሪያ የሚያደርጉት የድሮ ሰዎች ሑር የሆነውን ሰውዬ ሂደው ወስደው ባሪያ ያደርጉታል። እስልምና ግን ይሄ ከትላልቅ ወንጀሎች ነው፣ ሰው እንደዚህ ማድረግ፣ ሑር የሆነን ሰውዬ ወስዶ ባሪያ ማድረግ። ከመሰረቱ እስልምና ባርነትን አይደግፍም። ጠብዓን እንደውም ባርነት ባለበት ስነ ስርዓት ስለመጣ ከባርነት ሰዎች የሚወጡበትን ብዙ ከፋራዎች ያደረገው እስልምና ነው። ግን ያ ነገር ካለ ይሄ ነው የሚሆነው። ለምሳሌ እዚህ ጋር ባሪያ ከሆነ አንድ ሰው طيب ምንድነው እኛ የምናደርገው? አሁን እርግጥ ባሪያ የለም እስከ እንደምናውቀው ማለት ነው። በግድ ባሪያ አይኑር አንልም እኛ፣ አይኑር ጥሩ ችግር የለውም። ግን ካለ የእስልምና ህግ ሐታ ለምሳሌ ባሪያ አንድ ሰው ባሪያ ካለው ነቢያችን ሰለላሁ ዐለይሂ ወሰለም ከምትበላው አብላው ነው ያሉት፣ ከምታለብሰው አልብሰው፣ ሐታ ስራ የሚከብደው ከሆነ አግዘው ነው ያሉት። ወንድም እኮ ነው ይሄ። ኸላስ ምንድን ነው የሚፈልገው? አሁን ጊዜ ሰው ትንሽ ራቅ ያለውን ዘመዱን እንኳን የእሱ የሚበላውን አያበላው። ግን ባሪያ ሰዎች ጋር ተናቀ የሚባለውን ግን እስልምና ወንድምህ ነው ነው ያለ። ወንድምህ ነው ከምትበላው አብላው ነው ያለ። ሐታ የከበደ ስራ ቢሆን ራሱ ከሱ በላይ ከአቅሙ በላይ የሆነውን ነገር አትዘዘው፣ መታዘዝ ካለበት አግዘው ነው ያለው ነቢያችን ሰለላሁ ዐለይሂ ወሰለም።
አሁን አንድ ሰው ለምሳሌ በገንዘብ አቅም ሳይኖረው ማለት ነው ሌላ ሰው ሐጅ ሊያስደርገው ይችላልና ያ ሰው ከጊዜ በኋላ አቅም አግኝቶ አቅም ቢያገኝ ማለት ነው ሐጀተል ኢስላም ያብቃቋል መጀመሪያ ያደረገው ወይስ ድጋሚ ማድረግ ይኖርበታል?
ጥሩ ጥያቄ ነው። አንድ ሰው የሆነ ሰው በገንዘቡ ሐጅ ሊያስደርገው ይችላል። ከዛ በኋላ አቅም ካለው ገንዘብ ካገኘ ሐጅ በሱ ላይ ሁለተኛ ዋጅብ ይሆንበታል አይሆንበትም? በምንም ሁኔታ ሐጅን በምንም ሁኔታ ማለት ነው ሐጅ ከተደረገ በምንም ሁኔታ ከዛ በኋላ ሐጀተል ኢስላም ሁለተኛ ግዴታ አይሆንም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉ ለው ቁልቱሃ ነዓም ለወጀበት አልሐጅ መራ ፈማ ዛደ ፈሁወ ተጠውዕ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ነዓም።
ብስሚላህ ረህማን ረሂም። ለዚህ ውይይት አላህ እንኳን አበቃና። እኔ የምጠይቀው ጥያቄ ቢኖር ሁለት ወላጆች የሞቱበት ሰው አባት እናቱን ሀጅ ማድረጉ ላድርግ ብሎ ቢል ይችላል ወይ ለሞቱት? አንደኛ ጥያቄ ደግሞ፣ ሁለተኛ ጥያቄ ደግሞ ራሱ ነውና ቢያደርግላችሁ ይቻላል ወይ? ሶስተኛ ጥያቄ ደግሞ ለሁለቱም አንድ ጊዜ ማድረግ ነው ወይስ በተለያዩ ሁኔታ የሚፈቀድ ከሆነ ይቻላል ወይ ነው ጥያቄ።
አባትና እናቱ የሞቱ ሰዎች ከሆኑ ይታያል። አንደኛ ነገር እነዚህ ሰዎች ሐጅ ግዴታ ሆኖባቸው ነው የሞቱት ወላ ግዴታ ሳይሆንባቸው፣ ይሄ መጀመሪያ ይታያል። ግዴታ ሳይሆንባቸው ከሆነ የሞቱት ያው ግዴታ የለባቸውም። ሰውየው ለነሱ ሐጅ የሚያደርግ ከሆነ እንደ ጥሩ ስራ ነው የሚታየው እንጂ ግዴታ አይሆንም ከመሰረቱ። ነገር ግን ግዴታ ሆኖባቸው ከሆነ የሞቱት የገንዘብ ለምሳሌ መሆን ያለበት ምንድነው? የውርስ ገንዘብ ካላቸው ለውርስ ከመከፋፈሉ በፊት የነሱ ሐጅ መደረግ አለበት። ወይም ደግሞ ሐጅ የሚያደርግ ሰው ተከፍሎት ለነሱ ሐጅ ማድረግ አለበት። ያለበለዛ ያው ረጅም ጊዜ ሊሆን ይችላል ከሞቱ፣ ወይም ደግሞ የውርስ ገንዘብ ላይኖራቸው ይችላል። መጀመሪያ አቅም ነበራቸው፣ በኋላ በተለያየ ምክንያት ገንዘቡ ጠፍቶ ሊሆን ይችላል። ያ ከሆነ ጠብዓን እነሱ ላይ ግዴታ ነው ሐጁ እና ልጅ ማድረጉ ይሄ ኸይር ነው። ምክንያቱም ዋጅብ የሆነውን ነገር እንዲወርድላቸው ያደርጋል ማለት ነው። ምክንያቱም አንድ ሰው ሐጅ ግዴታ ከሆነበትና ከሞተ ከዛ በኋላ ሌላው አካል ቤተሰብ ልጅ ማድረጉ ይሄ ትልቅ ኸይር ነው። ለዚህ ሐዲስ አለ፣ ቡኻሪና ሙስሊም ጋር የተወራ ሐዲስ አለ። أن امرأة من جهينة قالت إن أمي نذرت أن تحج فلم تحج حتى ماتت أفأحج عنها؟ قال نعم حجي عنها أرأيت لو كان على أمك دين أكنت قاضيته فاقضوا الله فالله أحق بالوفاء። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ ጁሀይና ከሚባል ዘር አንድ ሴት መጣችና ነቢያችን ጋር ጥያቄ ጠየቀች። إن أمي نذرت أن تحج فلم تحج حتى ماتت። እናቴ ሐጅ ለማድረግ ነዝር አድርጋ ነበር ወይም ተስላ ነበር፣ ነገር ግን ሐጁን አላደረገችውም፣ ሳታደርግ ሞተች ሐጁን አለ። ይህ ስለሆነ ለእናቴ ሐጅ ላድርግ ወይ ብላ ጠየቀች። በዚህ ጊዜ ነቢያችን ሰለም አዎ አድርጊ ያሏት። ከዛ አብራሩላት። أرأيت لو أن على أمك دين أكنت قاضيته፣ አንቺ በእናትሽ ላይ ለምሳሌ ዕዳ ቢኖር ኖሮ አትከፍሊውም ነበር ወይ? ዱንያ ገንዘብ ዕዳ ቢኖርባት አትከፍሊውም ነበሩ? አላህን ክፈሉ፣ የአላህን ዕዳ ክፈሉ ማለት ነው። فالله أحق بالوفاء፣ አላህ በበለጠ ሁኔታ ተሟልቶ ዕዳ መከፈል ያለበት የአላህ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ስለሆነ አንድ ሰው ግዴታ ሆኖበት ከሞተ መሆን ያለበት መጀመሪያ ውርስ ካለው ከውርሱ ወይም ደግሞ ገንዘብ ካለው ለውርስ ከመሰጠቱ በፊት ለሐጅ መውጣት አለበት። እንደውም ዑለሞች ከዚህ አልፎ ምን ይላሉ? ለምሳሌ አንድ ሰው ሐጅ ግዴታ ሆኖበት ሞተ፣ ገንዘብ አለው፣ እንደዛ ደግሞ የሰው ዕዳም አለበት። ኢዘን የአላህ ሐቅ የሰው ሐቅ ማለት ነው። ያ ገንዘቡ ሁለቱንም ነገር መክፈል አይችልም። ያኔ ሁለቱንም የማይችል ነው፣ ትንሽ ነው ገንዘቡ። በዚህ ጊዜ ለሁለት አድርጉት ይላሉ የተወሰኑት ዑለሞች። ጥብቀቱን ተመልከቱ። እና ችላ መባል የለበትም። እና ለእናትና ለአባት መጀመሪያ መለየት አለበት። ሐጅ ግዴታ ሆኖባቸው ነው የሞቱት። ይሄ ከሆነ ግዴታ አላህ ፊት የሚያስጠይቃቸው ስለሆነ በዚህ ጊዜ ሚንባብ አልቢር ቤተሰብ ልጅ ምናምን ሐጅ ማድረጉ የሚገባ ነው። ያለዛ ግን ከሐጅ ግዴታ ሳይሆንባቸው ከሆነ ማድረጉ ጥሩ ነው። ለነሱ የሚጠቅማቸው አጀር የሚያገኙበት ነገር ነው። ማን ያደርገው የሚባለው ራሱ ልጅ ቢያደርገው ጥሩ ነው። ግን ቀድሞ የራሱን ያድርግ። ምክንያቱም ዋጅብ እሱ ላይ ነው ያለበት። ግን የራሱን አድርጎ ከሆነ ለነሱ ቢያደርግላቸው ችግር የለም። ነገር ግን ያ ኢኽዋን ሁልጊዜ ማወቅ ያለብን አንድ ነገር አለ። ሁሌ ስንሰራ በስሜት ሳይሆን መሆን ያለበት ብዙ ሰው ጋር ያለ ነው። በነገራችን ላይ መሆን ያለበት ለሞተ ሰው ምንድን ነው የሚጠቅመው? ይህንን ነው ማየት ያለብን። ለሞተ ሰው፣ ለቤተሰብ፣ ለእናት፣ ለአባት የሚጠቅመው ምንድን ነው? ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ለሞተ ሰው የሚጠቅመውን ነገር መርተውናል፣ ምን እንደሆነ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኢዛ ማተ ብኑ አደም ኢንቀጠዐ ዐመሉሁ ኢላ ሚን ሰላስ አሉና ከዛ መካከል አንዱ ምንድነው? ወለድን ሳሊሕን የድዑ ለህ። አንድ ሰው ከሞተ ስራው ሁሉ ይቋረጣል ከሶስት ነገር በስተቀር አሉ። ከዛ መካከል አንዱ ምንድነው? በጎ ጥሩ የሆነ ልጅ ዱዓ የሚያደርግለት አሉ። ኢዘን የሞተን ሰው የሚጠቅመው ከቤተሰብ ዱዓ ሲደረግ ነው። ይሄ ነው መሆን ያለበት። ይሄ ነው የሚጠቅመው። ነቢያችን ሰለላሁ ዐለይሂ ወሰለም የመሩን ይሄንን ነው። አሁን ዑምራም ሐጅም ማድረጉ ተቀባይነት የለውም አይደለም። ማዕነሁ ከፉቃዎች መካከል ተቀባይነት የለውም ይለዋሉ። ልብ በሉ ይሄን ነገር። ሐጅ በተለይ ዋጅብ ካልነበረባቸው ከመሰረቱ ዋጅብ አልነበረባቸውም፣ ዋጅብ የለም በእነሱ ላይ። ሐታ አንዳንድ ዑለሞች ሐታ ዋጅብ ሆኖባቸው ራሱ ሆን ብለው ከተውት ብታደርጉ አይጠቅማቸውም ይላሉ። ተመልከቱ። ግን የማያጠራጥረው ነገር ምንድነው? ዱዓ ማድረግ ነው ለነሱ የሚጠቅማቸው። ይሄ በተለይ እናንተ እዚህ ስለሆናችሁ ነው እንጂ ስዑዲ ላይ የሚታይ ነገር አለ። በተለይ ጅዳ የሚኖሩ ሰዎች ለመካ ቅርብ ስለሆነ አንድ ሰው ከሞተባቸው አንዳንዴ አሁን መርዶ ከሰሙ ማታ ተነስተው ዑምራ ለማድረግ ነው የሚሄዱት ቀጥታ ለዛ ቢሰማ ነው። ይሄ መሆን የለበትም። ይሄ አይደለም። ልክ ከአንሁ እሺ ነቢያችን ሰለላሁ ዐለይሂ ወሰለም ሰው ከሞተብህ ተነስ ዑምራ ሂድ፣ ተነስ ሐጅ ሂድ እንዳሉ ይመስላል። ይሄ አይደለም መሆን ያለበት። መሆን ያለበት ዱዓ ማድረግ ነው። ይሄ ነው። ሁለተኛው ጥያቄ ምንድን ነበር ያሉት? ጥሩ ጥያቄ ነው። ይሄም አዎ፣ ለሁለቱ ወላጆች በአንዴ ጠብዓን ለሁለት ሰው በአንዴ ሐጅ አይደረግም። ነገር ግን ምን ማድረግ ይቻላል? ባይሆን ወደፊት ኢንሻአላህ እንጠቅሰዋለን። የሐጅ አይነት ሶስት አይነት ነው። ኢፍራድ፣ ቂራን፣ ተመቱዕ። ተመቱዕ ማለት ምንድነው? ሰውየው ዑምራ ያደርግና ከዛ በኋላ ከዑምራው ተፈቶ በዛው አመት ሐጅ ያደርጋል። ይሄ ሙተመቲዕ ይባላል። ለምሳሌ አሁን የሐጅ ወቅት ነው አሁን ያለንበት። መጀመሪያ ሲሄድ ዑምራ ያደርጋል፣ ከዑምራ ይፈታል። ከዛ ስምንተኛ የውም ተርዊያ ለበይክ ሐጅን ብሎ ሐጁን ይጀምራል። አሁን ዑምራውን ለምሳሌ ለእናቱ አባቱን ለሐጅ ወይም በተቃራኒ ቢያደርገው ችግር የለውም። ነገር ግን አንድን ሐጅ ለእናትና ለአባት፣ አንድን ዑምራ ለእናትና ለአባት ይህ አይቻልም። ናም ጀዛኩም ላሁ ኸይር። ይበቃል ኢንሻአላህ። ባረከላሁ ፊኩም። የመጨረሻ ጠይብ ተፈደል። የመጨረሻ።
እሺ ቢስሚላህ። ምናልባት ያው አንደኛው መስፈርት ሰውየው አቂል መሆኑ ነው ተብሏል። ምናልባት አሁን አንዳንድ ሰዎች እንደ ወፈፌ ወይም ደግሞ ነክ የሚባሉ ሰዎች አሉ እና የእብደቱ ልክ ምን ያክል ነው ነው የመጀመሪያው። ሁለተኛ እስቲጣዓ በሚባለው ደግሞ ምናልባት አንዳንዴ ሰው ንብረት ይኖረዋል ወይ መኪና ይኖረዋል ወይ ቤት ይኖረዋል። ነገር ግን ሌላ እንትን ላይኖረው ይችላል። ያንን ሽጦ መሄድ አለበት ወይ? እስቲጣዓ የሚባለው እስከ ምን ያክል ነው?
ጠይብ መጀመሪያ አንድ ሰው እብድ አቅሉ ትክክለኛ ሲባል እንደዚህ ወፈፌ ምናምን እንደምንለው ከሆነ ያ የሚለየው እንዴት ነው? ሰውየው ነገሮችን የሚለይ ንያ የሚያቅ ምናምን ከሆነ በዛ ነው ልኩን የምናውቀው። ያኔ አንዳንድ ሰው ትንሽ እንትን የሚለው ሰው አለ፣ ግን ዒባዳውን መስራት የሚችል ከሆነ እየነየተ ይሄ ግዴታ ይሆንበታል። ነገር ግን የግዴታ ልብሱን ጥሎ የሚሄድ እብድ መሆን የለበትም። በነገራችን ላይ በትክክል ልብሱን መልበስ ይችል ይሆናል፣ የተለያየ ነገር ሊኖር ይችላል እንደ ሰዎች። ነገር ግን አእምሮ ትክክል አይደለም አንዳንድ ሰው፣ ይሄ ሐጅ ግዴታ አይሆንበትም። ግን ንያ የሚያውቅ ከሆነ ስራውን መስራት የሚችል ከሆነ ይሄ ግዴታ ይሆንበታል ማለት ነው። እስቲጣዕን በተመለከተ አንድ ሰው ቤት ካለው መኪና ካለው ያ መኪና ለምሳሌ ቤት ያው የሚኖርብን ነው፣ ይሄ ችግር የለውም ሽጥም አይባልም፣ የታወቀ ነው። ነገር ግን መኪና አለው። ያ መኪናው ለምሳሌ መሄጃው ነው ወላ መስሪያው ነው? መስሪያውም ከሆነ ሽጥም አይባልም። ይሄም በአሁን ጊዜ ደግሞ መኪና ራሱ መሄጃውን ሽጥም አይባልም፣ በተለይ በአሁን ጊዜ ማለት ነው። ምክንያቱም በአሁን ጊዜ መኪና ማለት ድሮ ጭማሪ ነገር ነበር የሚታየው ድሮ፣ አሁን ግን እንደዛ አይደለም መኪና። ነገር ግን አንድ ሰው ብዙ መኪኖች ቢኖሩት ናም ይሄ ይችላል፣ ሽጦ መሄድ አለበት። ነገር ግን አንድ መኪና ይኖረዋል አንድ ሰው፣ ወይ ስራው መሄጃ መምጫው ነው፣ ወይም ደግሞ በዛው መኪና ነው የሚሰራው፣ ይሄ ሰውዬ ሽጥ አይባልም። ከዛ ውጭ ጭማሪ ነገር ካለው ደርሶ እስከሚመጣ የሚከፍለው ነገር ካለ፣ ለቤተሰቦቹ ቀለብ ጥሎ የሚሄደው እስከሚመለስ ድረስ የሚበቃ ካለ ይሄ ነው እንጂ የሚሰራበትን ነገር ወይም ደግሞ የሚንቀሳቀስበትን ነገር ወይም ደግሞ የሚኖርበትን ነገር ቤት ሽጥ አይባልም። ወላሁ አዕለም። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ።